የነዳጅ ሚዲያ ዕለታዊ ዜና። በዛሬው እወጃችን የሚከተሉትን ዜናዎች እናስደምጣቸዋለን። በሁሉም ትምህርት ቤቶች የመማሪያ ክፍሎች ውስጥ የአስርቱ ትእዛዛት ጥቅሶች እንዲለጠፉ ታዘዘ። ዓለም በከባድ ሙቀት እየተቀቀለች ነው። የአሜሪካ ግዛት ኒውዮርክ በዚሁ ከባድ ሙቀት ሳቢያ ትምህርት ቤቶቿን ዘግታ ተማሪዎቿን እቤት አውላለች። ለሃጂ መንፈሳዊ ጉዞ ወደ ሳውዲ አረቢያ የሄዱ በመቶዎች የሚቆጠሩ ሰዎች በከባዱ ሙቀት ሕይወታቸው አልፏል። ቻናላችንን like፣ subscribe እና share ስታደርጉ ይህን መሰል ዜናዎችን በሰዓቱ ታገኛላችሁ። ዓለም በከባድ ሙቀት እየተቀቀለች ነው። ለሃጂ መንፈሳዊ ጉዞ ወደ ሳውዲ አረቢያ የሄዱ በመቶዎች የሚቆጠሩ ሰዎች በከባዱ ሙቀት ሕይወታቸው አልፏል። የአሜሪካዋ ግዛት ኒውዮርክ በዚሁ ከባድ ሙቀት ሳቢያ ትምህርት ቤቶቿን ዘግታ ተማሪዎቿን እቤት አውላለች። ከመካ መዲና 20 ኪሎ ሜትር ራቅ ብሎ በአረፋት ተራራ ላይ የሚከበረው የአረፋ በዓል ዘንድሮ ብቻ ከ2 ሚሊዮን በላይ ሰዎች ከ20 አገራት ተጉዘው መካ መዲና በመግባት አክብረውታል። የዘንድሮ በዓል ግን ምድርን እየቀቀላት ባለው ከባድ ሙቀት ምክንያት ህልፈተ ሕይወትና ከባድ ሕመም ተሞልቷል። የአረፋ በዓልን ለማክበር መካ ከገቡት ውስጥ በመቶዎች የሚቆጠሩት እንደ ንፍሮ በሚቀቅለው ሙቀት ሲሞቱ፣ በሺዎች የሚቆጠሩ ራሳቸውን ስተው ሆስፒታል ገብተዋል። ለአረፋ በዓል በርካታ መንፈሳዊ ተጓዦችን ወደ መካ ከሚልኩት ሀገሮች መካከል ግብፅ ቀዳሚዋ ናት። ዘንድሮ ግን ወደ መካ ከላከቻቸው መንፈሳዊ ተጓዦች መካከል 20ዎቹን መልሳ መቀበል አልቻለችም። እንደ ወላፈን የሚጋረፈው ሙቀት 20ዎቹን ግብፃውያን በሞት ነጥቆ እዛው አስቀርቷቸዋል። ኢፈንዲያ የ70 ዓመት ግብፃዊት መበለት ናት። እንደ ማንኛውም ግብፃዊ ድሃ እናት በችግር ነበር የምትኖረው። ማንኛውም እስላም በሕይወት ዘመኑ ቢያንስ አንድ ጊዜ የሐጂ ጉዞ አድርጎ አራፋት ተራራ ላይ መጸለይና መስገድ አለበት፣ ያኔም ኃጢአቱ ሁሉ ይነጻለታል በሚለው እስላማዊ አስተምሮት ታምናለች መበለቷ ኢፈንዲያ። እናም በ70 ዓመቷ ለዘመናት የቋጠረችውን ጥሪት ላይ ጌጣጌጧን ሸጣ ለሐጂ ጉዞ $6000 ከፍላ ወደ መካ ሄደች። የሄደችው በሐጂ ቪዛ አልነበረም። በመንደር ደላላ በተዘጋጀላት የቱሪስት ቪዛ ነው። የኢፈንዲያ የመጨረሻ ልጅ ሳይድ ስለ እናቱ የአረፋት ጉዞ እንዲህ ይናገራል። እናቴ በሕይወት ዘመኗ ሁሉ አንድ ቀን ወደ መካ ተጉዛ አረፋት ተራራ ላይ መስገድ ትመኝ ነበር። በገንዘብ ማጣት ሳይሳካላት ብዙ ዓመታትን ቆየች። ዘንድሮ ወርቅና ጌጣጌጧን ሸጣ ወደ መካ ቀናች። የቱሪስት ቪዛውን ያመቻቸላት የሰፈራችን ደላላ በጉዞ ምንም አይነት ችግር እንደማይገጥማትና እጅግ ዘመናዊ ሆቴል እንደምታርፍ ነገራት። የአረፋ ቀን እናቴን በ video call አናገርኳት። አረፋት ተራራ ከመካ 20 ኪሎ ሜትር ይርቃል። እናቴ የተሳፈረችበት አውቶቡስ ከመካ 12 ኪሎ ሜትር ያህል ከተጓዘ በኋላ ተሳፋሪዎቹን አራግፎ ተመለሰ። ቀሪውን 8 ኪሎ ሜትር የ70 ዓመቷ አዛውንት እናቴ በእግሯ ልትኳትን ግድ ሆነባት። በ video call ሳውራት ከባዱ ሙቀት እንዳልቻለችውና እንደ ደከማት ነገረችኝ። ወበቁ ከባድ ነው፣ ልቋቋመውም አልቻልኩም። የሚተነፈስ አየር የለም፣ አካባቢው እንደ ወላፈን ይፋጃል አለችኝ። የእናቴ ሁኔታ አሳሰበኝ። አላህ ካንቺ ጋር ይሁን ብዬ ስልኩን ዘጋሁት። ሳይድ ትረካውን ይቀጥላል። ልቤ ስላልተረጋጋ ከትንሽ ቆይታ በኋላ እንደገና ለእናቴ በቪዲዮ ደወልኩላት። እናቴ በጣም ተዳክማለች። ፊቷ ገርጥቷል። መናገርም መተንፈስም ተስኖታል። የበለጠ እንዳላደክማት ብዬ ስልኩን ዘጋሁት። የኔም ጭንቀት እየጨመረ መጣ። ልቤም ሊያርፍ አልቻለም። እንደገና ደወልኩኝ። እናቴ የለችም። ስልኩን ያነሳው ሌላ ሰው ነው። ድሃ እናቴ አልፋለች። ዘመኗን ሙሉ አረፋት ተራራ ላይ መስገድና መጸለይ እንደተመኘች ሳይሳካላት ተራራው ላይ ሳትደርስ እናቴ ያለፈች ሲል የኢፋዲያ ትንሽ ልጅ ሳይድ ለቢቢሲ ተናግሯል። ግብፅ በዚህ እንደ ወላፈን በሚፋጀው ሙቀት ያጣችው ከ20 በላይ ዜጎቿን ነው። በአጠቃላይ ከ100 በላይ ሰዎች በአራፋት በዓል ሳውዲ አረቢያ ውስጥ ሕይወታቸው አልፏል።
ይህ ከባድ ሙቀት አትላንቲክ ውቅያኖስን አቋርጦ አሜሪካንንም እየለበለባት ነው። ኒውዮርክ በሙቀቱ ምክንያት ትምህርት ቤቶቿን ዘግታ ተማሪዎቿን እቤታቸው አውላለች። የኒውዮርክ ትምህርት ቤቶች የመማሪያ ክፍሎች የአየር ማናፈሻ ቬንቲሌተሮች ቢኖሯቸውም የሚያፍነውን ወላፈን ማናፈስ ተስኗቸዋል። አንዳንድ ወንድ ተማሪዎች ሱሪ ለብሰን መማር አልቻልንም ብለው የሴት ተማሪዎችን አጭር ቀሚስ የደንብ ልብስ ለብሰው ወደ ትምህርት ቤት መጥተዋል። ይሄም መፍትሄ ስላልሆነ ትምህርት ቤቶች ተዘግተው ተማሪዎቹ ወደ ቤት ተመልሰዋል። ከባዱ የአየር ሙቀት ሜክሲኮንም እየለበለባት ነው። የእኛው ጎረቤት ሀገር ጅቡቲም በወላፈኑ እየተቀቀለች መሆኑ ታውቋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የፈረንሳይ ትምህርት ቤቶች በጸረ ሴማዊነት መቅሰፍት እየተመቱ ነው አሉ። ፕሬዝዳንት ኢማኑኤል ማክሮን ይህን ያሉት አንድ የ12 ዓመት አይሁዲት ሕፃን በሦስት ሕፃናት በግፍ ከተደፈረች በኋላ ነው። የተደፈረችው አይሁዳዊት የ12 ዓመት ሕፃን ለፖሊስ ስትናገር በሰሜን ምዕራብ ፓሪስ በነበረ አንድ ፓርክ ውስጥ ከጓደኞቼ ጋር እየተዝናናው እያለሁ ሁለት የ13 ዓመትና አንድ የ12 ዓመት ልጆች ወደ እኔ ቀረቡና እየጎተቱ ሰወር ወዳለ ቦታ ወስደው ደፈሩኝ። ሕፃኗ ላይ የተደረገው አስገድዶ መድፈር በጸረ ሴማዊነት ወይም አይሁድን በመጥላት ላይ የተነጣጠረ ነው ተብሏል። አስገድዶ መድፈሩን የፈጸሙት ሕፃናት በፖሊስ ቁጥጥር ስር ውለው ክስ ተመስርቶባቸዋል። ሕፃኗን አስገድደው ከደፈሯት በኋላ ሄደሽ ለፖሊስ ብትናገሪ እንገድልሻለን ብለው አስፈራርተዋታል። ይህን ድርጊት የሚቃወሙ ሰዎች አደባባይ ወጥተው ጸረ ሴማዊነትን አውግዘውታል። ተቃዋሚ ሰልፈኞቹ በያዙት መፈክር እህትህ ብትሆንስ ኖሮ የሚል መልእክት አስተላልፏል። ባለፈው ጥቅምት ወር የጋዛው ጦርነት ከተጀመረ በኋላ በዓለም ዙሪያ ጸረ ሴማዊነት ወይም ጸረ አይሁድነት እየተበራከተ መጥቷል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንም የፈረንሳይ ትምህርት ቤቶች በጸረ ሴማዊነት መቅሰፍት ተመትተዋል ሲሉ አምነዋል። የአሜሪካዋ ግዛት ሉዚያና በሁሉም ትምህርት ቤቶች የመማሪያ ክፍሎች ውስጥ የአስርቱ ትእዛዛት ጥቅሶች እንዲለጠፉ አዘዘች። ይህን በማድረግ ሉዚያና የመጀመሪያዋ የአሜሪካ ግዛት ናት። በነቢዩ ሙሴ የተጻፈው አስርቱ ትእዛዛት የሚለጠፈው በሉዚያና ግዛት በሚገኙ ከመዋለ ሕፃናት ጀምሮ እስከ ዩኒቨርሲቲ በሚደርሱ የሕዝብ ትምህርት ቤቶች መማሪያ ክፍሎች ውስጥ ነው። ሪፐብሊካኑ የሉዚያና ገዢ ጄፊ ላንደር አስርቱ ትእዛዛት የመንግስታችን መሠረታዊ ሰነድ ነው ሲሉ በኩራት ተናግረዋል። ይህ ሕግ በሰብአዊ መብት ተሟጋቾች በኩል ፈተና ሊገጥመው እንደሚችልም ተገምቷል። አስርቱ ትእዛዛት ከሌሎች ቅዱስ ጥቅሶች ጋር ሊታይ በሚችልና ጎላ ባለ ጽሑፍ ተጽፎ በሁሉም የመማሪያ ክፍሎች እንዲለጠፍ የሉዚያና መንግስት አዟል። ሌሎቹ የአሜሪካ ግዛቶች ቴክሳስ፣ ኦክላሆማና ኡታ ይህን ሕግ ሊተገብሩት እንደሚችሉም ተገምቷል። የአሜሪካ ሕገ መንግሥት ሃይማኖትና መንግሥት የተለያዩ ናቸው ቢልም ሉዚያና ግን ልጆቼ ፈሪሃ እግዚአብሔር ያላቸው ሆነው እንዲያድጉ ይህን ሕግ አውጥቻለሁ ብላለች። የአሜሪካ የመገበያያ ገንዘብ ላዩ ላይ "In God We Trust፣ በእግዚአብሔር እናምናለን" የሚል ጽሑፍ እንዳለው ይታወቃል። የሰዓቱ የነዳጅ ሚዲያ ዜና በዚህ አበቃ። ቻናላችንን like፣ share እና subscribe ማድረግን አትርሱ።